በሚል ርዕስ የጌታን እራት በተመለከተ ትንሽ ነገሮችን አይተን ነበረ። በተለይም በእስራኤል አገር ሶስት የታወቁ በዓላቶች እንዳሉ ተመልክተናል። እሱም አንደኛ የፋሲካ በዓል፣ ሁለተኛ የጴንጤቆስጤ በዓል፣ ሶስተኛ የድንኳን በዓል እንደሆኑ ተነጋግረናል። ከነዚህ ከሶስቱ የፋሲካ በዓል የሚባለው እጅግ በጣም ብዙ ሕዝብ የሚገኝበትና በተለይም ደግሞ ተበታትነው ያሉ ከየቦታው ተሰብስበው በደመቀ ሁኔታ በዓሉን የሚያከብሩበት ሰዓት ነው ብለን ተመልክተናል። ይህም የሆነበት ምክንያት ፋሲካ የመዳንና ከጨለማ ወደ ብርሃን የመሸጋገሪያ በዓል እንደሆነ ተመልክተናል። ፋሲካ የሚባለው በዓል የተመሰረተው መቼ ነው ብለናል? የእስራኤል ሕዝብ የሚባል ስም ወይም ዘር ከተነሳ ጊዜ ጀምሮ ፋሲካ ታውቋል። ይህንን አይተናል። እግዚአብሔር የተባረከ ይሁን። አሜን። በተለይም በእስራኤል አንድ ዕብራዊ ወይም እስራኤላዊ ወጣት የልጅነት ዕድሜና የወጣትነት ዕድሜ፣ የልጅነት መጨረሻ የወጣትነት ደግሞ መጀመሪያ 12 ዓመት ሲሞላው የሕግ ልጅ ወይም የእግዚአብሔር ልጅ የሚባል ስም ይሰጠውና በየበዓላቱ እየሄደ እግዚአብሔርን ማምለክ እንደሚጠበቅበትም ተነጋግረናል። ክብር ለእግዚአብሔር ይሁን። ይህም ስለሆነ ኢየሱስ ክርስቶስ 12 ዓመት ሲሞላው ዮሴፍና ማርያም ኢየሱስ ክርስቶስን ይዘው ወደ ኢየሩሳሌም ፋሲካ በዓልን ሊያከብሩ እንደሄዱ አይተናል። እግዚአብሔር የተባረከ ይሁን። አሜን። ኢየሱስ ጌታ ነው። በዛ ቦታ ላይ ኢየሱስ ልክ እንደ ሕዝቡ ስግደትን እየሰጠ አባቱን እንዳከበረ ሁሉ ተመልክተናል። አልደግመውም፣ ሰዓት ስለሌለ አራተኛ ሳምንት እንዳይመጣብን ማለት ነው። እግዚአብሔር የተባረከ ይሁን። ዘጸአት 12 ላይ የእግዚአብሔር ፋሲካ ይለዋል። ቁጥር 31 ላይ ፈርዖንም ሙሴንና አሮንን በሌሊት ጠርቶ እናንተ የእስራኤል ልጆች ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱ፣ እንዳላችሁ እግዚአብሔርን አገልግሉ አላቸው። ምክንያቱም በግብፅና በእስራኤላውያን መካከል ልዩነት ተፈጠረ። ምን አይነት ልዩነት? ለመውጣት የመጨረሻውን ተአምር እግዚአብሔር ከሰራ በኋላ በከብቶች ደም መቃኑንና ጎበኑን ቀብተው ሞት ከሚባል አስፈሪ አውሬ እስራኤላውያኖች ሲወጡ ግብፃውያኖች ግን የበኩራቸው እንዳጡ እንዲሁም በግብፃውያን ጨለማ ሆኖ በእስራኤል ወገን ደግሞ ብርሃን እንደሆነ ተመልክተናል። ፋሲካ ምን አደረገ? ብርሃንንና ጨለማን ለየ። ያ ፋሲካ የኢየሱስ ክርስቶስ ምሳሌ ነው። ይህንን በየዓመቱ አድርጉ ብሎ ትእዛዝ ሰጣቸው። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ፋሲካ የሚባለው ቃል ለእኔና ለእናንተ ትርጉም ሊኖረው ይገባል። ከጨለማ ወደ ምን? ወደ ብርሃን የመጣንበት የኢየሱስ ክርስቶስ ሞት ነው። ኢየሱስ ክርስቶስ ፋሲካችን ነው። ሃሌሉያ አሜን። እስከዚህ ካልን ቀጥታ ወደሚቀጥለው እንሸጋገራለን። እግዚአብሔር የተባረከ ይሁን። ዮሐንስ 13 ከ1 እስከ 18 ያለውን አነባለሁ መግቢያ እንዲሆነን። 13 ከ11 ጀምሮ እንደዚህ ይላል። ሁላችሁም ንጹሐን አይደላችሁም ያለው አሳልፎ የሚሰጠው ማን እንደሆነ ያውቅ ስለነበር ነው። እግራቸውንም አጥቦ ካበቃ በኋላ ልብሱን ለብሶ ተመልሶ በቦታው ተቀመጠ።
እንዲህም አላቸው፣ ያደረግሁላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ ትክክል ነው እንደምትሉ እንዲሁ ነኝ። እንግዲህ እኔ ጌታችሁና መምህራችሁ ሆኜ ሳለሁ እግራችሁን ካጠብኩ እናንተም እንዲሁ እርስ በርሳችሁ እግራችሁን ልትተጣጠቡ ይገባችኋል። እኔ እንዳደረግሁላችሁ እናንተም እንዲሁ እንድታደርጉ ምሳሌ ትቼላችኋለሁ። እውነት እላችኋለሁ አገልጋይ ከጌታው መልእክተኛም ከላከው አይበልጥም። እንግዲህ እነዚህን ነገሮች አውቃችሁ ብትፈጽሙ ትባረካላችሁ ይላል። እግዚአብሔር የተመሰገነ ይሁን። ይህንን ያለበትን ምክንያት ወረድ ብሎ 18 ላይ ስለ ሁላችሁ መናገሬ አይደለም፣ የመረጥኳቸው አውቃለሁ። ነገር ግን እንጀራዬን አብሮኝ የቆረሰ ተረከዙን አነሳብኝ የሚለው የመጽሐፍ ቃል እንዲፈጸም ነው አላቸው ይላል ስለ ይሁዳ ሲናገር። እንግዲህ ይህ በዓል ወይም ይህንን ሁኔታ ኢየሱስ ክርስቶስ በፋሲካ ዕለት ወደ ሞቱ እየሄደ የመጨረሻውን እራት ከደቀ መዛሙርቶቹ ጋር ሲበላ ነው ይህንን ያደረገው። ይህንን ካደረገ በኋላ በጣም በጣም መጠንቀቅ እንዳለባቸው አብሮ ተናግሯል። ይህንን በአንደኛ ቆሮንቶስ ላይ 11 ከ28 እስከ 34 ድረስ በደንብ ይናገራል። እግዚአብሔር የተባረከ አሜን። አንደኛ ቆሮንቶስ 11 28 እንደዚህ ይላል። በጌታ ስም አነበዋለሁ። ማንም ሰው ከዚህ እንጀራ ከመብላቱና ከዚህ ጽዋ ከመጠጣቱ በፊት ራሱን ይመርምር። ምክንያቱም ማንም የጌታን ሥጋ ሳይገባው ቢበላና ቢጠጣ ፍርድ የሚያመጣበትን ይበላል ይጠጣል። ከእናንተ መካከል ብዙዎች የደከሙትና የታመሙት አንዳንዶችም ያንቀላፉት በዚህ ምክንያት ነው። ራሳችንን ብንመረምር ግን ባልተፈረደብን ነበር። ነገር ግን ጌታ በሚፈርድብን ጊዜ እንገሰጻለን፣ ይኸውም ከዓለም ጋር አብረን እንዳንኮነን ነው ይላል። እግዚአብሔር ስሙ የተባረከ ይሁን። ይህንን የጌታን እራት ሳይገባውና ሳይገባው አንድ ሰው ቢበላ ብዙዎች እንደታመሙና አንዳንዶችም እንዳንቀላፉ ይናገራል። ይሄ የሆነበትን ምክንያት ሲናገር ግን ከዓለም ጋር እንዳይኮነኑ ሲል እንዲህ አይነቶችን የአባትነታዊ ቅጣትን እግዚአብሔር ይሰጣል። እግዚአብሔር የተመሰገነ ይሁን። አሜን። በዚሁ አዲሱ ትርጉም ነው እያነበብኩ ያለሁት። በደንብ አድርጎ ይፈተዋል። ከታች ያለው ሳይገባው አንዳንድ የቆሮንቶስ ክርስቲያኖች የፍቅር ግብዣ በተባለው ስርዓት ሲካፈሉ አክብሮት በጎደለውና ራስ ወዳድነት በተጠናወተው መንገድ ይካፈሉ እንደነበር የሚገልጽ ነው ብሎ ይናገራል። እንግዲህ ይህን የጌታን እራት ሲወስዱ በልምድ አክብሮት ሳይሰጡት በቆሮንቶስ ያሉ ቤተ ክርስቲያኖች ይህንን እራት ይወስዱ ነበረ። በልምድ አክብሮት ሳይሰጡት በልምድ ነው የሚባለው።